ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ የዚህ ቻናል ተከታታዮች፣ መምህር ፍስሐ ነኝ። ዛሬ ይዤላችሁ የመጣሁት about verb to be, verb to have, verb to do ይሆናል። Form ኡ ምን ይመስላል ወይንም structure ኡ ምን ይመስላል፣ እንዲሁም መቼ ነው የምንጠቀምበት የሚለውን lesson ነው እየሰራሁላችሁ ያለ። በተለይ ለጀማሪዎች በጣም ጠቃሚ ስለሆነ የትም እንዳትሄዱ ተከታተሉ፣ ከኔ ጋር ቆዩ። እሺ፣ verb to be ማለት in Amharic የመሆን ግስ የምንለው ሲሆን verb to do የማድረግ ግስ ነው። Verb to have ደግሞ የመኖር ግስ የምንለው የሆነ ነገር አለ ለማለት ስንፈልግ የምንጠቀምበት ይሄ የማድረግ ነው። እዚህ ጋር verb to be የምንለው የመሆን ግስ የምንላቸው የትኞቹ ናቸው? Verb to be የትኞቹ ናቸው? Verb to do የትኞቹ ናቸው? Verb to have የምንላቸውን ደግሞ እናያለን ማለት function ኣቸው ምን እንደሚመስል detail የምናየው ይሆናል ማለት ነው። እዚህ ጋር present ሲሆን ወይንም general truth ለሆነ ነገር ወይም እውነት የሆነ ነገር ለማለት ስንጠቀም የምንሰራው ወይም የምንጠቀምበት ነው። እዚህ ጋር is, am, are አለ። Is ለሚለው ወደ past ሲቀየር ምን ይሆናል? Was ነው። Am ለሚለው was ነው። Are ለሚለው ደግሞ were ይሆናል ማለት ነው። ይሄ present form ኡ ነው። ይሄ past form ኡ ነው እና እነዚህ ምን ይባላሉ ማለት verb to be። Past participle ደግሞ been የመሆን እድል አለው ማለት ከዚህ ጋር እሱን ያው በሌላ ጊዜ የምናይበት ይሆናል ከሌላ lesson ኦች ጋር። እና እስኪ እንቀጥልና ምሳሌም እያየን እንማማር። እሺ፣ verb to be የምንለው እዚህ ጋር አስቀምጫቸዋለሁ። ለምሳሌ I ከሆነ am ነው የምንለው። She, he, it ከሆነ ግን የጋራቸው ማነው? Is ነው ማለት ነው። እንደገና we, they, you, students። እንደገና ከዚህ ጋር it ስል የሆነ ለእንስሳት እና ለዕቃ ነገር የምንጠቀምበት፣ we ስንል እኛ ማለታችን ነው። They ስንል ደግሞ እነሱ ማለት ነው። You ስንል ደግሞ አንቺ፣ እናንተ፣ አንተ እንደማለት ነው። እዚህ ጋር ደግሞ plural form ኡ ከሆነ ለምሳሌ ከዚያ students ብያለሁ፣ ሌላም ሌላም መጠቀም እንችላለን ማለት ነው። He ስንል ደግሞ ወንድ ነው፣ እሱ እንደማለት ነው። She ስንል ደግሞ ሴት ነች፣ እሷ እንደማለት ነው የምንጠቀምበት። የዚህን ጊዜ verb to be is ይሆናል ማለት ነው የሶስቱም። ከዚህ ጋር ደግሞ we, they, you, students የሚለው ደግሞ verb to be ማን ነው የሚሆነው? Are ነው የሚሆነው ማለት ነው። I ለሚለው ግን am ይሆናል ማለት ነው። ከዚያ እስኪ አረፍተ ነገር እየሰራ ስናየው I'm a doctor ይላል። እኔ ዶክተር ነኝ። She is a teacher፣ እሷ አስተማሪ ነች። He is an engineer፣ እሱ ኢንጂነር ነው። It is a dog፣ ይህ ውሻ ነው እያለ ነው ማለት ነው። We are grade 10 students እያለ 10ኛ ክፍል ተማሪዎች፣ they are teachers፣ እነሱ አስተማሪዎች ናቸው። You are in classroom፣ አንተ class ውስጥ ነው ያለው። Students are in sport field፣ ልጆቹ ወይም ተማሪዎቹ ኳስ ሜዳ ላይ ነው ያሉ እያለ የመሆናቸውን ነው እየገለጸልን ያለው፣ የት እንዳለው ማለት ነው። እሺ እንቀጥል። Verb to do የምንለው ደግሞ ባለቤቱ ወይንም ደግሞ ከአረፍተ ነገሩ መጀመሪያ ላይ የሚመጣው፣ ለምሳሌ pronoun ኡ ከዚህ ጋር I, we, they, you፣ እንደገና plural ከሆነ ለምሳሌ nurse፣ ቢያ teacher፣ students፣ ሌላም ብዙ ነገር መጠቀም እንችላለን ማለት ነው። Verb to do የሚሆነው do ነው ራሱ ነው። Do, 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 do ተመሳሳይ ነው። እዚህ ጋር he, she, it ለሚለው ደግሞ ማነው የሚሆነው? Does ነው። He does, she does, it does እያለ ነው የምንሰራው። እስኪ አረፍተ ነገር እየሰራን እንየው። I do my homework። አረፍተ ነገር ሁሌም ስንጨርስ at the end of this sentence it should be what? Copy, I mean full stop ወይም period ማስቀመጥ አለብን። At the beginning of this sentence የመጀመሪያ ሌላ ምን መሆን አለባት? Capital letter መሆን አለባት ማለት ያን መርሳት የለብንም። አረፍተ ነገር እየሰራን ስናይ we do our assignment፣ እኛ assignment ኣችንን እንሰራለን ነው የሚለው። They do their job on time፣ ስራቸውን በአግባቡ በሰዓቱ ይሰራሉ። You do research፣ research ን እየሰራች ነው፣ እየሰራ ነው፣ እየሰራችሁ ነው የሚል sense ነው ያለው። Nurses do physical exercise፣ የጤና ባለሙያዎች physical exercise ወይም ስፖርት ይሰራሉ እያለ ነው። ይሰራሉ ማለት ነው። He does his homework on time፣ እሱ የቤት ስራውን በሰዓቱ ይሰራል። She does help her mother። እዚህ ጋር does ን ተጠቅመን ቀጥሎ የሚመጣው V1 ከሆነ ስለ አንድ ነገር እርግጠኛ እውነት ስለሆነ ነገር በጣም እርግጠኛ ለሆንበትም እውነት አስረግጠን ለመናገር ስንፈልግ የምንጠቀምበት ነው ማለት ነው። She does help her mother ማለት እናቷን በትክክል ትረዳለች የሚል sense ነው። ወይንም ደግሞ ዝም ብለን she does her homework on time፣ she does her assignment፣ she does something እያልን መስራትም እንችላለን ማለት ነው።
ሌላው it ያልኩት ደግሞ ለእንስሳት ለዕቃ ነገር የምንጠቀምበት it does care for it ይላል። ራሱ እንክብካቤ ያደርጋል የሚል sense ነው ያለው ማለት ነው። እና verb to do በ affirmative sentence ይመስላል። ጥያቄ አረፍተ ነገር ሲሆን ደግሞ እንዴት እንደሚሆን የምናይ ይሆናል። እሺ፣ verb to have የምንላቸው ደግሞ has እና have የምንላቸው ናቸው። ለምሳሌ ከዚህ ጋር she, he, it ከሆነ verb to have ኡ ማን የሚሆን? Has ነው የሚሆነው ማለት ነው። እንደገና it የምንለው እንስሳትና ለዕቃ እንደሆነ ነግሬያችኋለሁ። ሌላው we, they, you, I, children ወይም ደግሞ plural form ከሆነ ነው የምንጠቀመው verb to have ኡ have ነው የሚሆነው ራሱ ማለት ነው። ምሳሌ እየሰራን ስናየው she has a child፣ እሷ ልጅ አላት። He has a book መጽሐፍ አለ። It has a call tail የተቆለፈ ጅራት አለ ያለ እንስሳ ወይም ለውሻ ነገር ነው እየተጠቀሙበት ያለው። ሌላው we have a class፣ class አለን። You have a computer፣ ኮምፒውተር አለ። They have cups ወይም ብርጭቆ አላቸው እያለ ነው። I have English homework፣ English የቤት ስራ አለ እያለ፣ childrens have English assignment፣ ልጆቹ English assignment አላቸው እያለ፣ ስለዚህ አለ የሚለው she, he, it ከሆነ has እንጠቀማለን። እነዚህ ደግሞ we, they, I, children ከሆነ ደግሞ have ነው የምንጠቀማት ለማን affirmative assertive sentence በሚሆንበት ጊዜ ማለት ነው። እሺ፣ ሌላም ጥያቄው ሲሆን የምናየው ይሆናል ማለት ነው። ለምሳሌ ከዚህ ጋር interrogative form of verb to be ከሆነ፣ ለምሳሌ verb to be ያልናቸው ማን ማን ናቸው? Is, am, are የሚሉት ስለሆኑ እስቲ በጥያቄ አረፍተ ነገር construct እያደረግን፣ ስለዚህ ጥያቄ አረፍተ ነገር ስናደርግ መጀመሪያ ነው የሚመጡት verb to be፣ ከዚያ ቀጥሎ የሚመጣው subject ኡ ነው የሚመጣው፣ ከዚያ other complement ይመጣል። ለምሳሌ ከዚህ ጋር is he grade 9 student ይላል። እሱ ዘጠነኛ ክፍል ተማሪ ነው እያለ ጥያቄ አረፍተ ነገር ማለት ነው። Am I pilot፣ እኔ ፓይለት ነኝ እያለ ነው። Are they your friends፣ እነሱ ያንተ ጓደኞች ናቸውን? Are you grade 4 student፣ አራተኛ ክፍል ተማሪ ነህን? Are we at, I mean, are we at school፣ ትምህርት ቤት ላይ ነው ያለነው የሚል ጥያቄ አሁን verb to be ተጠቅመን ጥያቄ አረፍተ ነገር እንዴት construct ማድረግ እንደምንችል ነው እያሳያችኋለሁ። ሌላው negative ለማድረግ ስንፈልግ ይሄን የተሰጠንን እንትን subject ኡ መጀመሪያ እናመጣለን። ከዚያ is not እያልን ለምሳሌ he is not grade 9 student, I'm not pilot, they are not እያለ your friend, you are not grade 4 student, you are, I mean, we are not at school እያለ negative ማድረግ እንችላለን ማለት። ይህ ጥያቄ አረፍተ ነገር negative ስንል አሉታዊ አረፍተ ነገር ማለት ነው። እና subject ኡ መጀመሪያ መጠን ከዚያ verb to be ከዚያ not ን እየተጠቀምን construct ማድረግ እንችላለን ማለት ነው። እስኪ እንቀጥል። እሺ፣ verb to do ጥያቄ አረፍተ ነገር ደግሞ እንዴት እንደሚል ለምሳሌ ከዚህ ከቀደም ያየነው ነው። She, he, it ከሆነ does ን እንጠቀም እያለ ይህን ጥያቄ አረፍተ ነገር ስናደርገው እንዴት ይሆናል? Does she help her family፣ ቤተሰቦቿን ታግዛለች ነው። Does he speak English well፣ እንግሊዝኛ በደንብ ይናገራል። Does a cat drink milk፣ ድመት ውሃ I mean ወተት ይጠጣልን እያልኩት ነው። Do I teach English in grade 5፣ አምስተኛ ክፍል እንግሊዝኛ አስተምራለሁ እያለ። ስለዚህ አሁን do ስንጠቀም ነው do I, do we, do they, do you እያለ ነው የምንጠቀመው ማለት ነው። ግን ለእነዚህም does ን የምንጠቀመው ማለት ነው። ስለዚህ do we finish our assignment on time የሚለውን እንጠቀማለን ማለት ነው። Do they learn computer program፣ እነሱ computer programming እየተማሩ ናቸው ነው። Do you respect rule and regulation of the company፣ የድርጅቱን ሕግና ደንብ ትጠብቃለህ፣ ትጠብቂያለሽ፣ ትጠብቃላችሁ የሚል ጥያቄ አረፍተ ነገር ነው እየመሰረቱት ያለው ማለት ነው። ሌላው ይህንን ደግሞ ወደ negative እንዴት መቀየር እንደምንችል ወይም አሉታዊ አረፍተ ነገር እንዴት ማድረግ እንደምንችል ቅድም እንዳልኳችሁ መጀመሪያ ላይ ባለቤቱ ይመጣል። አሁን she doesn't ነው የምንመቀችን መጀመሪያ መጣ she doesn't help her family እላለሁ። He doesn't, does not negative ያደርግ he doesn't speak English well. A cat doesn't drink milk እላለሁ። ይሄ ነው በ subject መጀመሪያ I mean I do not ነው። እዚህ ጋር ደግሞ I do not teach English in grade 5. We do not finish our assignments or homework on time. And they don't learn computer programming. You do not respect the rule and regulation of the company እያለን negative ማድረግን እንችላለን ማለት ነው። እሺ እንቀጥል። Interrogative form of verb to have፣ verb to have ጥያቄ በሚሆንበት ደግሞ ይሄ ራሱን አንጠቀምበት። ይህን እንደ main verb እንወስድ ነው እና does ን የምንጠቀምበት ማለት ከዚያ she, he, it ሚል has ነበር የምንጠቀመው። እዚህ ጋር ግን have ነው የምናደርገው ማለት ለምን have ን እንደ main verb እንወስድና does ን ለጥያቄ አረፍተ ነገር እንጠቀምበታለን ማለት ነው። ለምሳሌ ከዚህ ጋር does he have a fiction book ይላል። Does he have fiction book። አሁን እዚህ ጋር he has ነበር የምንለው ግን ጥያቄያዊ ስለሆነ Does መጀመሪያ መጣሁና does he have a fiction book እንላለን። Does she have children? ልጆች አሏት። Fiction ወይ ልቦለድ መጽሐፍ አለው። Does it have four legs? አራት እግር አለው እያለ ለጋ ነገር የምንጠቀምበት ብያቸዋለሁ። Singular ናቸው ግን have ነው እንደ main verb የተጠቀሙ ማለት። እንደገና ይህንን ደግሞ አሁንም negative ማድረግ ስንፈልግ ደግሞ ምን እናደርጋለን? He doesn't እንላለን። Negative ነው። He doesn't have fiction book, she doesn't have children, she doesn't, I mean, it doesn't have four legs እያለ negative ማድረግ እንችላለን ማለት ነው። ሌላው ደግሞ we, they, you and also plural በሚሆንበት ጊዜ፣ I በሚሆንበት ጊዜ do ነው የምንጠቀም ብለናል ቅድም። ጥያቄ አረፍተ ነገር በምናደርግበት ጊዜ በ verb to have የምንጠቀመው have በፊት የምንጠቀመው we have, they have, you have, I have ነው የምንለው። ይህን as it is እንጠቀመው። ስለዚህ do መጀመሪያ እናመጣ ነው። Do we have class? Class አለን። Do they have teachers? አስተማሪ ያላቸው፣ I mean, yeah, አላቸው እንላለን። Do you have PC? PC አለ። Do have homework? የቤት ስራ አለ እያለ ጥያቄ አረፍተ ነገር construct ማድረግ እንችላለን ማለት ነው። እሺ ውድ ተከታታዮች ስለተከታተላችሁ በጣም አመሰግናለሁ። Like፣ subscribe ማድረጉን ደግሞ አትርሱ። በሌላ lesson እስከምንገናኝ ቻው ቻው፣ በሰላም ያገናኘን።